መሀላችሁ ነው የምተኛው ዛሬ። እኔ መሀላችሁ ነው የምተኛው። ጌታ ብቻችሁ አተኛትም።
What? What?
አብረን ወደ ቤት እንሂድ። ምንድን ነው በቃ እኔ እያለሁ እዚህ አትተኙም። በቃ ሁለታችሁ አብራችሁ አትተኙም።
Subscribe to my channel.
ማን ስለሆነ ነው እሱ መጥቶ እኔ መጥቼ እንታረቅ ስላለ የምታረገው?
Subscribe to my channel.
ምን ያለኝ አይደክምሽም መጨቃጨቅ ምናምን?
ከኔ በላይ ደከመው የለም።
አንቺም ጓደኛዬም ሁላችሁም እኔም መጉዳት ነው የምትፈልጉት።
በህይወታችሁ የዋህ የሆኑ ሰዎችንና መልካም የሆኑ ሰዎችን አታስቀይሟቸው ወይም ደግሞ ብልጥ ለመሆን አትሞክሩ። ለምን መሰላችሁ? እነሱ የተነሳባቸው ቀን ማለት ነው የክፋትን ሰምና ወርቁን ወይም ደግሞ የክፋትን ጥጉን ነው የሚያሳዩአችሁ።
ከዛሬ በኋላ አብረን ቪዲዮ መስራት በቃ ይብቃን።
እኮ አንዳንዴ ስታስቢ ሳታስቢ ሀሳብ ውስጥ የምትገቢበት ጊዜ አለ አይደል? አስሬ ልንገርህ እንዴ ላስረዳህ እንዴ አስሬ። ሲቀጥል ደግሞ ከአሁን በኋላ አጠገቤ እንዳትደርስ እሺ።
ከተለያየን ምን አደርጋለሁ እችለዋለሁ እኔ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድሽ አውቃለሁ ታውቂያለሽ፣ ሆድዬ አንቺም ታውቂዋለሽ። የእህል ውሃ ነገር ምን ታደርገዋለሽ? ሆድዬ ምን ታደርገዋለሽ? ልሸኝሽ ጨክኜ የሚወድሽን ሰው ሆድዬ የማፈቅርሽን ሰው።
ቀስሜ ምክንያቱም ለኔ የኔን ደስታ የማይፈልግ ሰው ነው ፍጹሜና።
አንድ እድል ብቻ ስጠኝ። አሁን እያሳለፍከው ያለው ህይወት ለምክንያት እንደሆነ ላሳምንክ።
ለእሱ አግሳ እኔ ላይ ስትጮህ በጣም ነው የተሰማኝ።
ባይገርምክ ከ4 ዓመት በፊት ማለት ነው፣ 5 ዓመት በፊት shelter ውስጥ ሆኜ ነው። ከ shelter ውጣ እያሉኝ እየለመኑኝ ነው። ውጣ አንተ ልጅ መውጣት አለብህ፣ ቤት ተከራይ።
እና በቃ ከዚህ በኋላ ከእሷ ጋር ምንም አይነት ቪዲዮ መስራት አልፈልግም እና ጠርቻትም ለእሷ ያለውን ነገር ሁሉ ልነግራት ነው የምፈልገው።
የዛኔ ባንክ account ኤ ውስጥ ስንት ብር ነው ያለው? $300። ቆይ ጠብቀኝ።
አብረን መስራት እንደማንችል በስራ በሰላም ተነጋግረን መፍታት ነው የምፈልገው።
$300 ብቻ ነው ያለው ባንክ account ኤ ውስጥ። $300 ይዤ ከ shelter ውጣ እየተባልኩኝ ነው። ካናዳ ምን እንደሆነች አላቅም።
የኔ ደስታ የሚያስደስታት ነበር የሚመስለኝ ሄሚን፣ ግን ደግሞ ከኔ ጋር ማለት ከኔ ጋር የተቀያየመ ሰው ነው ፍጹሜና።
አላቅም። የዛኔ ምን ለማድረግ ነበር ምርጫ? የዛኔ ሳይክል መግዛት። ምክንያቱም ቀላሉ ስራ Uber ነበረ።
ከሱ ጋር ለሱ አግሳ አጩበት ምናምን እኔ ላይ ስትለኝ አስቤው አላቅም።
English አልችልም ነበር ያን ያህል የዛኔ። Uber ጀመርኩኝ፣ ሳይክል ገዝቼ $300 ሳይክሏን ከፍ ገዛሁኝ። ከዛ Uber ጀመርኩኝ። በተመሳሳይ ቀን ነው ምልክ።
የፈለገ ልናገራት እችላለሁ፣ ልጮህ እችላለሁ። ያ ባህሪ ነው፣ ታውቀዋለች እኮ። ግን ደግሞ በጣም ቅስሜን ነው የሰበረው።
ሳይክሉ ስነዳ እንግዲህ ብርድ ነው ያለው፣ በጣም ቅዝቃዜ ያለ፣ እጄ መንቀሳቀስ አልችልም። እንዳለ እግሬ ማለት ነው ደንዝዟል። መቀመጫ ላይ ራሱ እየሰራ አልነበረም የዛኔ።
ምክንያቱም እሷ እየደገፈች የነበረችው ፍፄን ነበር። ለፍጹሜ መወገን ማገዝ ነበር እየፈለገች የነበረችውና
የዛች ቀን አስታውሳለሁ $150 ብቻ ነው ሰርቼ የዋልኩት። እሺ ጥሩ ደስ ብሎኛል። Even ተሰቃይቼም ብሆን ማለት ነው ገንዘቤን save አድርጌያለሁ የቤት ኪራይ ለመፈለግ ማለት ነው።
እንዴት ብዬ እዛ ጋር ቆሜ ማውራት ሁላ እንደደበረኝ ታውቃላችሁ። እኔ ፍጹሜ ማየት አልፈልግም ነበር።
በነገው ዕለት ተነሳሁኝ። ምን አሉኝ? አዶናይ ባክህ ውጣ፣ እንዳንተ ያሉ ወጣቶች refugee መጥቷል ከሌላ ሀገር፣ መቀየር አለብን፣ ውጣ አሉኝ።
ልክ ሊሆን እኮ ይችላል፣ ልክ ነው እኮ፣ ግን የእሱ አወራር እሱ የፈለገው ያንን ክፍተት ነበር። ገብቷችኋል?
እሺ እወጣለሁኝ፣ ባካችሁ 2 ቀን ብቻ ስጡኝ። አዲስ ሳይክል ገዝቻለሁ፣ ስራዬን እሰራለሁኝ፣ ገንዘብ ትንሽ save አድርጌ ወዲያውኑ እወጣለሁ።
እሷን ስለሚወዳት ስለሚያፈቅራት ያንን ክፍተት ተጠቅሞ እሷን ማግኘት ነበር የፈለገው እና
Alright ጥሩ። ጠዋት ተነሳሁኝ፣ ልብሴን አደረግኩኝ፣ ጃኬቴን አደረግኩኝ። ብርድ ስለነበረ ወደ ውጭ ወጣሁ፣ ሳይክሌ ለመፈለግ የቆለፍኩባት ቦታ። ሳይክሏ የታለች? ተሰረቀች።
ግን ደግሞ በጣም የተማርኩበት ነገር ቢኖር የትኛውም ጓደኛ ጓደኛ አለው። ገብቷችኋል?
ወንድሜ እንዴት እንዳለቀስኩኝ ልነግርህ አልችልም። እንዴት ተስፋ እንደቆረጥኩኝ ልነግርህ አልችልም።
Maybe ለሀይሚ ብቻ ላይነግራት ይችላል። አብሮ አደጎቼ ሌሎችም ብዙ ስላሉ እነሱም ጋር ሄዶ ምናምን አውርቶም ሊሆን ይችላል እና
እንዴት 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 በእግዚአብሔር እንዳማረርኩኝ ልነግርህ አልችልም።
በቃ የተማርኩበት ነገር የትኛውም ሰው ጓደኛ ብትሉ ሌላ ጓደኛ አለው የሚነግረው ሰው እና የምታወሩትን ነገር ጠንቅቃችሁ እወቁ ከሁሉም ሰው ጋር።
ሳይክሌ ተሰርቆብኝ ወደ ዘበኛው ተመለስኩኝ። እባክህ ሳይክሌን አፋልገኝ፣ ምንም ልናደርግ አልችልም አለኝ።
በጣም እየተጎዳው ነው፣ ልቤን ሰበርከው ምናምን እያልሽኝ ስለሆነ ከዛሬ በኋላ አብረን ቪዲዮ መስራት በቃ ይብቃን።
ካሜራውን ላሳይህ አለኝ። ካሜራውን ከፈት ነው፣ የሆነ ነጭ ሌባ ነው፣ homeless ነው። ሰብሯት በሰከንዶች ነው ምልክ ስብርብር አድርጓት ይዟት ሄደ።
ገብቶሻል። አንቺም የራስሽን ህይወት ብትኖር ይሻልሻል። እና ደግሞ እኔ በጣም የተሰማኝ ትናንትና ለእኔ ሳይሆን ለፍጹም ወግነሽ ነው።
ምንድን ነው የምናደርገው ታዲያ? ብር የለኝም፣ መውጣት አልችልም። እኔ በረንዳ እንዳደር ነው የምትፈልጉት? የለኝም ብር።
እሱ እኮ ልክ ነው ምናምን እያልሽ ያወራሽኝ የነበረው ገብቶሻል አይደለ? ያወራቸው ነገሮች ምናልባት እውነት እንኳን ሆነው ቢሆኑ እንኳን
ምንም ማድረግ አልችልም፣ መውጣት አለብህ አለኝ። የዛኔ ነው የምልህ ወንድሜ፣ እኔ ከሰው ፊት አልቅሼ አላቅም። የዛኔ
ከኔ ጎን ትቆሚያለሽ ብዬ ነበር ያሰብኩት። ገባሽ አይደል?
እየጮክበት ስለነበር እኮ
እኮ።
ከሰው ፊት አልቅሼ አላቅም። የዛኔ አለቀስኩኝ። የዛኔ ማልቀስ ጀመርኩኝ። የዛኔ የጮህኩት ልነግርህ አልችልም።
ባህሪን ታውቂያለሽ። በቃ እሱ በስራ ካላወራኝ ለምንድን ነው ማልጮህበት? ማን ስለሆነ ነው እሱ መጥቶ እኔ መጥቼ እንታረቅ ስላለ የምታረቀው?
እንዴት እንዳለቀስኩኝ ማናጀሯ፣ የ building ኡ ማናጀሯ እስከምትሰማኝ ድረስ ማለት ነው። እኔ የሚሄድበት ቦታ የለኝም። ሳይክል ገዝቼ ሳይክሌ ተሰርቃብኛለች። እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው ቤት ኪራይ የምወጣው? የለኝም በቃ አልኳቸው። አለቀስኩኝ። ከልቤ ነው ምልክ ወንድሜ።
ምክንያቱም ያ እኮ ጠላቴ ቢሆንም በቃ እሱ ጠላቴ ነው። ገብቶሻል አይደል?
ኧረ እባክህ እንደዛ አትበል።
ከዛ ማናጀሯ አየችኝና ና ወደ office ያለችኝ። ወደ office ዋ ወሰደችኝ። ገባሁኝ። ምን ልትለኝ ይሆን? እያለቀስኩኝ ነው። እኔ ማርያም ተስፋ ቆርጫለሁ ምናምን በቃ ንዴት ውስጥ ነው ያለሁት አሁን።
እኔ የፈለግኩትን እንኳን ነገር እንዳደርግ እየፈቀዳችሁልኝ አይደለም። So እናንተንም ሌላ ሰውንም ከማስጨንቅ ከዚህ በኋላ
አስጨነቅከን።
ለምንድን ነው የምታለቅሰው አለችኝ። አይ በቃ እንደዚህ እኔ በቃ የምወጣበት የለኝም። $300 ነበረኝ፣ bike ኤን ገዛኋት። ከዛ bike ኳ ደግሞ በአንድ ቀን ውስጥ ተሰረቀችብኝ። በቃ እንዴት አድርጌ ነው የምሰራው? የለኝም ብር፣ እንዴት አድርጌ እወጣለሁ? ማልቀስ ጀመርኩኝ። በቃ አለቅሳለሁ፣ አለቅሳለሁ። ዝም ብላ ታየኛለች እሷ።
ያለህ የለም አይደለ?
ነው በቃ እኔ እኮ እያየሁ እኮ ነው። መናገር እኮ አይጠበቅብሽም።
እኮ ስማኝ፣ የተፈጠሩት ነገሮች already ተፈጥረዋል።
ከዛ ወንድሜ መጨረሻ ላይ ምን እንዳለችኝ ታውቃለህ? አዶናይ አይዞክ፣ አንድ room አለችን እላይ፣ እዛው ሄደህ መቆየት ትችላለህ። ለስንት ጊዜ አልኳት። እንደፈለገው አለች።
ምንም የሚመለስ ነገር የለም። ሲቀጥል እኔ እናንተን የሚጠብቁን ብዙ ቤተሰቦች አሉ።
ሀይሚ የሚሻለው ይሄ ነው። ገብቶሻል አይደል?
በቃ እኮ መናገር ያለብኝን ተናግሬያለሁ።
ፍጹሜ ፈልጎም የመጣው ለዚህ ነው። ገብቶሻል አይደል?
ወንድሜ ህይወት ማለት ነው ኮርክማ ኮርኩማ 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 መሬት ስታወድቅህ ተስፋ ትቆርጣለህ። ተስፋ ስትቆርጥ ማን ነው የሚደርስልህ? እግዚአብሔር። የዛኔ እግዚአብሔር ነው የደረሰልኝ።
እንደዚህ አይነት ነገር ሊያወራም መጥቶ እንዲህ እንዲህ የቻለው ይሄንን ፍለጋ ነበር። ይሳካል፣ ደስ ይበለው።
እኔ ለምን እንደዛ እንዳለቀስኩኝ ራሱ አላቅም። ለምን እንደዛ እንዳለቀስኩኝ አላቅም። ከልቤ ነው ምልክ ፍቅፍቅ ብዬ ለምን እንዳለቀስኩኝ አላቅም። ማናጀሯ እስከምትሰማኝ ድረስ እሷ ደግሞ ልቧ ላይ ምን አርፎ ያ ቤት እንደሰጠችኝ እኔ አይገባኝም። ስንት ወረፋ ነበር ልንገርህ ወንድሜ፣ ስንት ወረፋ ቤተሰቦች እንዳለ ወደዛ ነው የሚያስገቧቸው። ስንት ወረፋ ነው ያለው። ወደ ወር ነው የምትጠብቀው፣ 2 ወር፣ 3 ወር፣ 4 ወር የሚጠብቁ፣ አንድ አመት የሚጠብቁም አሉ።
ለሱ ስትል ነው እንዴ?
ለሱም ስል ለአንቺም ስል ለሁሉም ሰው ስል ነው። እሺ ድክም ነው ያለኝ። አይደክምሽም መጨቃጨቅ ምናምን?
ቤተሰቦች ማለት ነው። እኔ ግን ወዲያውኑ ሰጠችኝ። ለዛም ነው አንተ አሁን በስቃይ እያለፍክ ነው ያለው። መሬት ነክተሃል። እድሎች እያመለጡ ነው። ሊሳካልህ አልቻለም። እየተሰቃየን ያለው፣ እየፈጋን ያለው።
ከኔ በላይ ደከመው የለም።
እኮ በቃ ከደከመሽ በቃ እኔ መስራት አልፈልግም።
ከኔ ጋር መስራት አትፈልግም?
አዎ በቃ እናንተንም እንዲህ የማስጨንቃችሁ ከሆነ ይቅር። ከጠላት
ወንድም አለም ግን እያለፍክበት ያለው ሁሉ ነገር እግዚአብሔር እያስተማረክ ነው ያለው። ያንተ ህይወት ከአንተ በላይ እግዚአብሔር እየተቆጣጠረው ነው ያለው። አንተ የምትቆጣጠረው ይመስልሃል ህይወትህ፣ አትቆጣጠረውም። አንተ ወንድም አለም እግዚአብሔር ነው እየተቆጣጠረክ ያለው።
ሆን ብሎ ማለት ነው ዲዛይን ያደርግሃል። በቃ ወደዛ ቦታ እንድትሄድ፣ እዛ ቦታ ላይ ሄደክ እንድትጎዳ፣ እዛ ቦታ ላይ ሄደክ በዛው እድል እንዲያመልጥክ፣ እዛ ቦታ ላይ ሄደክ እንድታለቅስ፣ እዛ ቦታ ሄደክ እንድትባረክ።
እኔ ለስራ ብቻ አይደለም መፈልግሽ የነበረው፣ ገብቶሻል?
እንደዛ መስሎ ስለተሰማኝ ነው።
ምንተዋወቅ ነበር የሚመስለኝ።
በስቃይክ ልክ በረከትህም ትልቅ ነው። እሱን ነው የተማርኩት።
አሁንም በቃ እኔ የምታወሪው ነገር ልክ አይደለም።
እንደዛ እንዳስብ ያደረገኝ እኮ አንተ ከሴት ጋር መሆንህ ነው። እንደገና ደግሞ እስከ ዛሬ ድረስ እኔ ሁሌ
ነገር የለውም። አሁን እኔ
የዛኔ ያ ህይወት የማያልፍ መስሎኝ ነበረ። ሳለቅስ ማለት ነው እኔ አልቆልኛል ብዬ ነበረ። አገር ቤት ልመለስ በቃ ምን ያደርግልኛል ይሄ። ግን አሁን ሆኜ ወደኋላ ተመልሼ ሳየው አመሰግናለሁኝ እንደውም በዛ ስላለፍኩኝ።
ስለ ልጅቷ ራሱ ማውራት አልፈልግም
እኮ እንድታወሪ ምን ያልፈልግም። በጣም ነው የሰለቸኝ። ገብቶሻል?
ቆሜ አንተን ምስክርነት እንደሆነ አግዞኛል። ተስፋ እንዳትቆርጥ ወንድሜ፣ ሁሉም ያልፋል። እወድሃለሁ።
እኮ እኔም እኮ ሰልችቶኛል፣ ግን
እስር ቤት ያለው ነው እየመሰለኝ ያለው።
Subscribe to my channel.